ሰላም ውድ የተከበራችሁ የዩቲዩብ ቻናል ቤተሰቦች፣ ለማታውቁኝ ዋኖፍ ይባላለሁ። ዛሬ የመጣሁበት ታሪክ በጣም የሚያሳዝን፣ የሚያስለቅስ፣ የእውነት በጣም የምታሳዝን ልጅ ናት። በስደት የገጠማትን ታሪክ አካፍላኛለች። እናንተ ደግሞ ታሪኩን ሰምታችሁ መልካም comment፣ የሚያበረታታት፣ መፍትሄ የሚሆናትን ነገር እንድትረዷትና መልካም ነገር እንድትጽፉላት፣ በ comment ብቻ እንድትጽፉላት ትፈልጋለች እና እሷ ደግሞ ታየዋለች። እና ልጅቷ የመጣችው አሁን 4 ዓመቷ ነው ስደት ላይ። ያልፍልኛል፣ እለወጣለሁ ብላ እንደ ማንኛውም እኛ እንደተሰደድ ነው። ያው ኢትዮጵያ ውስጥ ደልቶት የሚሰደድ የለም፣ ደልቶት ስደትን የሚመርጥ የለም። እና በጣም በሚያሳዝን ህይወት ነው ያለፈችው። እድገቷም በጣም ብዙ ዋጋ የከፈለች ልጅ ናት። ግን እዚህም መታ መልካም ነገር አልገጠማትም። ልጅቷ የሆነችው እዚህ መታ እየሰራች በቃ ጥሩ ናቸው ሰዎቹ፣ ሴትዮዋም ጥሩ ናት፣ አሰሪዎቿ መልካም ናቸው። ግን ሰውየውን አታየውም ነበር። ሰውየው በወር አንዴ በ2 ወር ምናምን ነው የሚመጣው አለች። ሌላ ቦታ ነው የሚሰራው አለች። ከዛ በቃ በጣም እየሰራች ቤተሰቦችን እፈይ ብላ በቃ ጥሩ ነገር ከነበራቸው ቤት እያሻሻለች በቃ መልካም ነገር ብዙ ተስፋ ያላት ልጅ በጣም ልጅ ነበረች እና በጣም ነው የሚያሳዝነው። እኔ ታሪኳን ስሰማ እያለቀስኩ እውነት በጣም አሳዝናኝ እኔ ሰማሁት። በጣም ነው አንጀቴን የበላችኝ የእውነት ማለት ነው። እና ማንም ቢሆን ስደት ላይ ምንም ነገር እንዲገጥመው አይፈለግም። እውነት በቃ አልፈልግም እኔ በበኩሌ ማለት ነው። በጣም ከባድ ነው። የተሰደድነው አንሶ እንደገና ሌላ ቁስል፣ ሌላ በሽታ እንትን ማለቱ በጣም ነው ያሳዘነችኝ። እና ምንድን የገጠማት እና ሰውየው በ2 ወር በ3 ወር ነው የሚመጣው፣ በአንድ ወርም እንደዚህ ነው የሚመጣው፣ የቆየ ነው አለች። ከዛ በቃ በጣም ተስማምታ ከልጆቹም ከሴትዮዋም ጋር ተስማምታ ነው የምትሰራው። ግን አንድ ቀን ክፉ ቀን ገጠማት እና እየሰራች እያለ ዛሬ እራት አይሰራም፣ እራት እንዳትሰሪ ምናምን ተባለች። እሺ ብላ ከዛ በኋላ በርገር ምናምን በቃ መቅዶነስ ተገዛና እሱን በሉ። ከዛን ጠጣች። ሚሪንዳ ነው አለች። ከዛን ሚሪንዳ ነው የምወደው አለች። ከዛን ጠጣሁኝ። ከዛ ሰውነቴ በጣም እንትን እያለ መጣ፣ እየደከመኝ መጣና ማታ በቃ ራሴን አላቅም አለች። ራሷን ሳተች ማለት ነው። ያ ማለት ሚሪንዳው ላይ የሆነ ነገር አለ ማለት ነው። ከዛ ሰውየው ደፈራት እና ሰውየው ደፍሯት ከዛ በኋላ ጠዋት ላይ አልተነሳችም ልጅቷ። በቃ አርፍዳ፣ ሌላ ጊዜ ያው ስደትን ታውቃላችሁ፣ ሌሊት ነው የምንነሳው፣ ምንተኛው አምሽተን ነው፣ ጠዋት ነው ደግሞ የምንነሳው። እና ልጅቷ በጣም አርፍዳ ትነሳለች። ስትነሳ ግን ራሷን ሌላ ነገር ሆና ነው ያየችው ያገኘችው እና በጣም ታዝናለች ምናምን ነገር። ከዛን ሰውየው አንድ ነገር ብትናገሪ፣ ለአንድ ሰው ብትናገሪ እኔ አልተውሽም፣ ምንም ደግሞ አታመጪም ብሎ ይላታል። ይሄ አገሬ ነው፣ ቀጥታ ወደ ሀገርሽ ነው እንጂ የምትሄጂው የሚመጣ ነገር የለም ምናምን ይላታል። ከዛ በቃ እንደዛ እያለች ያስፈራራትና በቃ ልጅቷ ደግሞ ብዙ የምታውቀው የምትግባባው ሰው ምናምን የለም፣ አልተናገረችም፣ ዝም አለች ማለት ነው። ከዛ ስትቀመጥ ቁጭ ብላ በቃ ብዙ ጊዜ ሆናት ማለት ነው። በቃ እየተጸጸተች ያልፍልኛል ብዬ እለወጣለሁ ብዬ እንደዚህ አይነት ነገር ገጠመኝ ምናምን ብላ በቃ ወይ ደግሞ አረግዚ ሆኖ ወይ ምናምን ብላ እያለች እግዚአብሔር ረድቶኝ period መጣለች። ከዛ እውነተኛ ታሪክ ነው የምነግራችሁ። ከዛ በኋላ በቃ በጣም ደስ አለኝ። እዛን ከእለታት እየቆየው እየቆየው ወራትን አስቆጥሬ ከዛም በጣም ያመኛል አለች። ከዛ ያመኛል፣ ሰውነቴ ድካም ይሰማኛል፣ ከዛ ደግሞ ያስለኛል በቃ እና በቃ ቤት ውስጥ የሚደረጉ በቤት ውስጥ ብቻ የሚጠጡ ነገሮችን እየጠጣሁኝ እየታገስኩኝ ምናምን በቃ ሰውነቴ ግን በጣም እየቀነሰ ኪሎዬ እየቀነሰ እየቀነሰ መጣ።
እና በጣም ምንድን ነው ብዬ ለራሴ እንትን እላለሁ፣ ግን በጣም ነው የሚያስለኝ። ከዛ ሐኪም ቤት ሄድኩኝ። ሐኪም ቤት ወሰዱኝ እና ሐኪም ቤት ሄጄ ስመረመር HIV ቫይረስ በውስጤ እንዳለ ተነገረኝ። እና እኔ ኢትዮጵያ ውስጥ አላገባሁም፣ አልወለድኩም፣ ያልፍልኛል፣ ልለወጣለሁ ብዬ ነው ወደ ስደት የመጣሁት እና ይሄ ነገር ገጠመኝ እና ሁሉ ነገር ጨለመብኝ፣ ተስፋዬ ሁሉ ጨለመ እና በቃ ምን ላድርግ? ራሴን ለማጥፋት ብዙ ጊዜ ሞክራለሁ። ራሴን ለማጥፋት ደግሞ ስሞክር ቤተሰቦቼን አያለው። እኔ ሁለተኛ ልጃቸው ነኝ። በቃ እኔ ነኝ ታላቅ ቤት ውስጥ እና በጣም ነው የሚያሳዝነው ታሪኬ እና በቃ ህይወቴ ከእድገቴ እስካሁን ድረስ እንደዚህ ነገር ገጠመኝ፣ ያልፍልኛል ብዬ አገሬ ላይ ያልገጠመኝ ነገር ስደት ላይ እንደዚህ ገጠመኝ እና ብላ በጣም ነው የምታሳዝነው። በጣም ነው የተጎዳቸው። እኔም አልቅሼ ነው የሰማኋት እና በቃ ብርታቷን ምክሯን የሚገባኝ ምን ብዬ መክራታለሁ? ምን ብዬ እሷን የምለውጠው ነገር እኔ እንጃ። እሷን የሚያበረታታ ቃል የለኝም። ግን እኔ ያው በእምነቷ ብቻ እንድትጸናና እግዚአብሔር የሚሳነው ነገር የለም እና እንድትለወጥ በቃ በእግዚአብሔር እንድትጸና እግዚአብሔር ምናልባት ታሪኳን ሊቀይርላት ይችላል። ምናልባት ይህን በሽታ ከውስጧ ሊነቅልላት ይችላል። በዚህ ነው እኔ ማጽናናት የምችለው የአቅሜን ማለት ነው። እና ያው ወደ ሀገሯ ትሄዳለች እና ግን ምን በቃ እኔ እንጃ። እና ሌላ ነገር ምንድን ነው በቃ የሆነ መጀመሪያ ላይ ያሳየኝ የጾታዊ ትንኮላ ምናምን ነገር እንደዚህ አይነት ነገር ባይ እወጣ ነበር፣ እጠፋ ነበር። ይሄ ግን ድንገት የሆነብኝ ነገር ነው ምናምን አለች እና በጣም ነው ያሳዘነችኝ። እናንተም ደግሞ በስደት ያላችሁ እግዚአብሔር ይጠብቃችሁ። እውነት በጣም ያሳዝናል። እንደዚህ አይነት ነገር ያልፍልናል፣ እንለወጣለን ብለን ደግሞ እንደዚህ አይነት ነገር ሲገጥም በጣም ነው የሚያሳዝነው እና እግዚአብሔር ከስደት ከዚህ አይነት ነገር ክፉ ነገር ይጠብቀን። እናንተም ደግሞ እስቲ ሀሳብ አስተያየታችሁን ጻፉላት፣ አግዟት እና comment ኡን ታነባለች እና እንደዚህ ይላለው። እግዚአብሔር እንግዲህ በሰላም እንዳወጣን ከሀገራችን በሰላም ይመልሰን፣ ከክፉ ነገር እግዚአብሔር ይጠብቀን። በጣም የሚያሳዝን ታሪክ፣ በጣም የሚያሳዝን ህይወት። እኔ እንጃ ሰው ይፈተናል፣ ግን በዚህ ልክ ደረጃ አልኩኝ በጣም እውነት እና እግዚአብሔር ያበርታት። በቃ ምንም አልልም። እኔ ሁሌ ጸሎቴ ነው፣ እደውልላታለሁ፣ አበረታታታለሁ። እግዚአብሔር ከእሷ ጋር ይሁን። በጣም ነው እንትን የምለው እና ይህንን ይመስላል ታሪኩ። ሀሳብ አስተያየታችሁን ጻፉላት፣ ታየዋለች። መልካም ጊዜ። Bye bye።